ሰላም ጤና ይስጥልን። የተወደዳችሁ የጎ ቴሌቪዥን ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩኝ እኔ ቁም ነገር ሽፈራው ቆይታ አደርጋለሁ። አብራችሁን ቆዩ። ለትግራይ ጊዜያዊ ፖለቲካ ውጥረት ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ተጠየቀ። በትግራይ ክልል በ2018 ዓመተ ምህረት መጨረሻ እንደሚካሄድ የሚጠበቀውን ሰባተኛ ሀገራዊ ምርጫ ለማካሄድ አስቻይ ሁኔታ እንደሌለ በክልሉ የሚንቀሳቀሱ አረና ትግራይ ለዲሞክራሲ ሉዓላዊነትና ሳልሳይ ወያነ ትግራይ የተሰኙ የፖለቲካ ፓርቲዎች ተናግረዋል። ከዝነኛ የአሜሪካ wrestling ነጻ ፊልም ኮከቦች አንዱ የሆነው ሀልክ ሆጋን ትላንት ሐሙስ በ71 ዓመቱ በፍሎሪዳ በሚገኘው ቤቱ ሕይወቱ ማለፉ ተገልጿል። እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ለትግራይ ክልል ፖለቲካዊ ውጥረት ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ተጠየቀ። በትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ትዕዛዝ መሰረት በትግራይ ደቡባዊ ዞን የሚገኙ የዞኑ አስተዳደሮች ከስልጣን መውረዳቸው ይታወቃል። በጊዜያዊ አስተዳደሩ የተላለፈውን ይህንን ውሳኔ ተከትሎ በትግራይ በተቃዋሚነት የሚንቀሳቀሱ የፖለቲካ ፓርቲዎችና የሲቪል ተቋማት ታጣቂዎችን በማሰማራት ከሚደረጉ የአስተዳደር አካላት የመውረድ ተግባር በመቆጠብ ትግራይ ላሉ የፖለቲካ ችግሮች ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ጥሪ አቅርበዋል። የተቃዋሚው ከፍተኛ አመራር አቶ ዮሴፍ በርሃ በአሁኑ ጊዜ ትግራይ ውስጥ ያለው ፖለቲካዊ አስተዳደር በህወሓት የሚዘወርና የህወሓት አጀንዳ ብቻ የሚፈጸምበት ነው ሲሉ መናገራቸውን ዶቼ ቬለ ዘግቧል። ባይቶናን ጨምሮ በሶስት ተቃዋሚ የፖለቲካ ፓርቲዎች የተመሰረተው ኪዳን ተጋሩ የተሰኘው የተቃዋሚ ፖለቲካ ፓርቲዎች ህብረት ሁሉን አካታች የሆነ እንዲሁም አጀንዳዎች የትግራይ ህዝብ ወቅታዊ ችግሮችን መሰረት ያደረገ የሽግግር አስተዳደር በአፋጣኝ ሊቋቋም እንደሚገባም ጥሪ አቅርበዋል። በተመሳሳይ በትግራይ ደቡባዊ ዞንና በክልሉ እየታየ ያለው ፖለቲካዊ ውጥረት መግለጫ ያወጡ በትግራይ የሚንቀሳቀሱ ሲቪል ተቋማት ፖለቲካዊ ልዩነቶች ከንግግር ይልቅ በኃይል ለመፍታት መሞከር አደገኛ ሁኔታን ያስከተለ ነው ብለዋል። በእንግሊዝኛ Dedicated Tigray Diaspora የሚል መጠሪያ ያለው ድርጅት ባወጣው መግለጫ እንደዚህ አይነት ድርጊቶች ህዝቦች በመረጡት አስተዳደር ለመመራት ያላቸው መብት የሚረግጥ ከመሆንም በላይ ህዝቡን ለስቃይ የሚዳርጉ የፖለቲካ አለመረጋጋትን የሚያስከትሉ ይሆናሉ ብሏል። ያለ ህዝብ ፍቃድ የሚደረግ የአመራር ለውጥ በምንም መንገድ ተቀባይነት እንደሌለው ያስረዳው ድርጅቱ ሌተናል ጀነራል ታደሰ ወረደን ጨምሮ የአመራር ለውጥ ለማድረግ ውሳኔ ያሳለፈ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። በትግራይ ክልል በ2018 ዓመተ ምህረት መጨረሻ እንደሚካሄድ የሚጠበቀውን ሰባተኛ ሀገራዊ ምርጫ ለማካሄድ አስቻይ ሁኔታ እንደሌለ በክልሉ የሚንቀሳቀሱ አረና ትግራይ ለዲሞክራሲ ሉዓላዊነትና ሳልሳይ ወያነ ትግራይ የተሰኙ ፖለቲካ ፓርቲዎች ተናግረዋል። የፓርቲዎቹ አመራሮች እንደተናገሩት በክልሉ ሰላማዊና ዴሞክራሲያዊ ምርጫ ለማካሄድ እንዲቻል የግዛት አንድነት፣ ሉዓላዊነት፣ ሰላምና ጸጥታን ጨምሮ መሟላት የሚገባቸው ጉዳዮች አሉ ብለዋል። ከፕሪቶሪያው ስምምነት በኋላ በፍጥነት መከናወን የሚገባቸው ተፈናቃዮችን ወደ ቅድመ ቀያቸው መመለስና ታጣቂዎችን ወደ ማህበረሰቡ መቀላቀልን የመሳሰሉ ተግባራት ባልተከናወኑበት እንዲሁም የክልሉ አንጋፋ ፓርቲ በውስጡ ችግሩ ውጥረት ላይ በሚገኝበት ሁኔታ ምርጫ ማካሄድ አይቻልም ብለዋል። የአረና ትግራይ ለዲሞክራሲ ሉዓላዊነት ሊቀመንበር አቶ አምዶም ገብረስላሴ የመንግስት ተቋማት ያሉበት ሁኔታ የተደራጀ አይደለም፣ ከሶስት በላይ የታጠቁ ኃይሎችም በክልሉ እየተንቀሳቀሱ ይገኛሉ። በዚህም ምክንያት ሰባተኛውን ሀገራዊ ምርጫ ማካሄድ የሚቻልበት ሁኔታ የለም ሲሉ ተናግረዋል። ሊቀመንበሩ በተጨማሪም ይህንን የክልሉን ነባራዊ ሁኔታ ለኢትዮጵያ ብሔራዊ ምርጫ ቦርድ ማሳወቃቸውን አንስተዋል። የሳልሳይ ወያነ ትግራይ ሊቀመንበር አሉላ ኃይሎም በበኩላቸው በተነሳው ሀሳብ ይስማማሉ። ምርጫ ከማካሄድ በፊት አስቻይ ሁኔታዎችን መመልከት ይገባል የሚሉት አቶ አሉላ ከምርጫ በፊት ክልሉ ወደ ተረጋጋ ሁኔታ መሸጋገር እንደሚገባው፣ ምርጫው ከሰላምና መረጋጋት በኋላ መካሄድ እንዳለበት ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር ተነጋግረናል ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ ትግራይ በሰባተኛው ሀገራዊ ምርጫ እንድትሳተፍ የቦርዱ ቅርንጫፍ ጽሕፈት ቤት አስፈላጊውን ዝግጅት እያደረገ ነው፣ የመራጮች ግንዛቤ ማስጨበጫ ስራዎችም ተጀምረዋል ሲሉ ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በሁሉም የሀገሪቱ ክልሎች ምርጫ ለማካሄድ የሚያስችለውን የቅድመ ዝግጅት በማካሄድ ላይ እንደሆነም አስታውቋል። የቁልቢ ገብርኤልን በዓልን ለማክበር በሚመጡ እንግዶች ላይ ሆቴሎች የዋጋ ጭማሪ እንዳያደርጉ ጥብቅ ቁጥጥር እየተደረገ ነው ተባለ።
በምስራቅ ሐረርጌ ዞን ሜታ ወረዳ ቁልቢ 01 ቀበሌ ሐምሌ 19 ቀን 2017 ዓ.ም የሚከበረውን ዓመታዊ የቁልቢ ገብርኤልን የንግስ በዓል ያለምንም የጸጥታ ችግር እንዲከበር በቂ ዝግጅት በማድረግ ወደ ስራ መግባቱን የድሬዳዋ ፖሊስ ጠቅላይ መምሪያ አስታውቋል። በዓሉ ያለምንም የጸጥታና የትራፊክ አደጋ ችግር እንዲከበር ከሚመለከታቸው አካላት ጋር ዝግጅት ተደርጓል። እንግዶቻችንን ከመቀበል ጀምሮ የንግስ በዓሉ እስኪጠናቀቅ ድረስ የጸጥታ ኃይሉ በትኩረት እንደሚሰራ ተገልጿል። በዓሉን ለማክበር ከተለያዩ አካባቢዎች የሚመጡ እንግዶች ላይ ሆቴሎች ያለአግባብ የዋጋ ጭማሪ እንዳያደርጉ በካሜራና በጸጥታ ኃይሎች ክትትልና ቁጥጥር እየተደረገ መሆኑን የድሬዳዋ አስተዳደር ፍትህ ጸጥታ ሕግ ጉዳዮች ቢሮ የጸጥታ ጽሕፈት ቤት ኃላፊ አቶ ጀማል መሐመድ ተናግረዋል። ዝነኛው የ wrestling ኮከብ ሀልክ ሆጋን በ71 ዓመቱ ህይወቱ አለፈ። ከዝነኛው የአሜሪካ wrestling ነጻ ፊልም ኮከቦች አንዱ የሆነው ሀልክ ሆጋን ትላንት ሐሙስ በ71 ዓመቱ በፍሎሪዳ በሚገኘው ቤቱ ህይወቱ ማለፉ ተገልጿል። ቴሪ ጂም ቦሊያ የተባለው ኮከብ በወርቃማ ጸጉሩና ጎልቶ በሚታየው ሪዙ ይበልጥ ይታወቃል። እንደ አውሮፓውያን አቆጣጠር በ1977 የ professional wrestling ሙያውን የጀመረው ሆጋን ወደ ዝና ማማ የወጣው ከዚህ ቀደም World Wrestling Federation ተብሎ ይጠራ ለነበረውና በአሁኑ ሰዓት World Wrestling Entertainment ተብሎ ለሚታወቀው ኩባንያ ከ1983 ከፈረመ በኋላ ነበር። Wrestling በብዙዎች ዘንድ ተወዳጅ መሆኑን በጀመረባቸው ዓመታት ከነበሩ ታዋቂ ነጻ ባህሪያት አንዱ ሀልክ ሆጋን ነበር። ከ wrestling ታዋቂነቱ በኋላ ከ2005 እስከ 2007 በ VH1 ላይ ይተላለፍ በነበረው Hogan Knows Best የተባለ ዝግጅትም reality show ታዋቂነትን አትርፏል። የሆጋን ማናጀር ክሪስ ቮሎ የ wrestling ኮከብ በፍሎሪዳ ክሊርዋተር በሚገኘው መኖሪያ ቤቱ ውስጥ በቤተሰቦቹ ተከቦ ሕይወቱ ያለፈው በልብ ድካም ምክንያት ነበር። ሆጋን ከቅርብ ጊዜያት ወዲህ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቀንደኛ ደጋፊ ነበር። ትራምፕ Truth Social በተባለው የማህበራዊ ሚዲያ ድረገጻቸው ላይ ባሰፈሩት መልእክት በዛሬ ዕለት አንድ ታላቅ ወዳጄን አጥቻለሁ ብለዋል። በጋዛ ከ100 በላይ ፍልስጤማውያን፣ አብዛኞቹ ህጻናት፣ በረሃብ መሞታቸውን ሪፖርት መደረጉን የተባበሩት መንግስታት ድርጅት አስታወቀ። በጋዛ ከአምስት ህጻናት አንዱ በምግብ እጥረት እንደሚሰቃይና ሁኔታዎች እየከፋ መሆኑን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ገልጿል። የኤጀንሲው ኮሚሽነር ጀነራል ፊሊፔ ላዛሪኒ ሐሙስ ዕለት በጋዛ ያሉ ፍልስጤማውያን በሞትና በህይወት መካከል ናቸው፣ በሞት ጥላ ስር ያሉ ናቸው ሲል አንድ የስራ ባልደረባቸውን ዋቢ አድርገው በመግለጫቸው ላይ ተናግረዋል። ከ100 በላይ በዓለም አቀፍ የረድኤት ድርጅትና የሰብአዊ መብት ተሟጋች ድርጅቶች በጋዛ የፍልስጤም ህዝብ በከፋ ረሃብ እንደሚመታ አስጠንቅቀው መንግስታት እርምጃ እንዲወስዱ አሳስበዋል። ወደ ጋዛ የሚገቡ እርዳታዎችንና የሸቀጥ ፍጆታዎችን የሚቆጣጠረው እስራኤል ምንም አይነት ከበባ የለም ስትል ለምግብ እጥረቱ ሐማስን ተጠያቂ አድርጋለች። ሆኖም የተባበሩት መንግስታት ድርጅት በበኩሉ ወደ ጋዛ የሚደርሰው እርዳታ ጠብታ እንደሆነ ገልጾ በግዛቲቱ ያለው የረሃብ ቀውስ በእንዲህ አይነት መጠን አስከፊ ሆኖ አያውቅም ሲል አስጠንቅቋል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።